የከፈለ፣ ከምቾቶቹ ውስጥ ሙሉ በሙሉ በሚባል ምቾቱን የአውሮፓ ኑሮውን ትቶ በበረሃ ውስጥ የቆየ፣ ስለ አንድነት፣ ስለ ነፃነት፣ ስለ ሰላም ሲታገል የኖረ፣ በኋላም ደግሞ ረጅም ጊዜ ስለ ነፃነት ሲል ዋጋ በእስር ቤት ከቤተሰቦቹ ከእምቦቀቅላ ልጆቹ ተለይቶ ነፃነትን የከፈለውን ታላቁን እና ሰለሞንም ባለው አርበኛ አንዳርጋቸው ጽጌን ወደ መድረክ ጋብዛለሁ።
Thank you. እንግዲህ በቅድሚያ በምስጋና ነው የሚጀምረው። የእኔ ስም ተጠርቶ ሳትሰጉ እዚህ አዳራሽ ለተገኛችሁ ምስጋና ምስጋና አቀርባለሁ። የእኔ ስም በመጠራቱ እዚህ አዳራሽ ለተገኛችሁ ምስጋና አቀርባለሁ። እኔን የመሰለ አሸባሪ፣ ሲፈልግ ወንጀለኛ፣ ኃጢአተኛ የተባረከ ነገር ይወጣዋል ብሎ በዚህ የተባረከ ስብሰባ ላይ የጋበዘኝ ድርጅት ምስጋና ይገባዋል። እዚህ ከመምጣቴ በፊት ማስታወቂያ ወጥቶ ነበረ ስለዚህ ነገር ተብዬ ተነግሮኛል እና ሲያስተዋውቁኝ የፖለቲካ ሰው ብለው እንደነበረ ሰምቼ ነበርና አሁንም ማስተዋወቂው የፖለቲካ ሰው ብለው ደገሙ። የፖለቲካ የሚባል ነገር በዚህ ሀገር ላይ ህዝቡ ከምን ነገር ጋር እንደሚያያይዘው አውቃለሁ። ከሴራ ጋር፣ ከቅጥፈት ጋር፣ የስልጣን ጥምን፣ ዘረፋን፣ ንጹሐንን ማስገደልን፣ ማስገረፍን፣ ፍትህ ማጣመምን፣ በዘመድ አዝማድ በዘርም በጉቦ ስራ መስራትን፣ መኮፈስን፣ እነዚህን ከመሳሰሉ እኩይ ተግባራት ጋር የተያያዘ ስም መሆኑን ፖለቲከኛ የሚል ነገር ስሰማ በዚህ በመታወቄ በጣም በጣም ተክዣለሁ፣ አዝኛለሁ። ፖለቲከኛ የሚለው ነገር። እናም የመጣሁት በእናንተ ላይ የትካዜን ሸክም አራግፌ ለመሄድ። ይህን ለማድረግ እንዴት ይቻላል ብዬ አሰብኩና ይሄ አርዕስት ከኔ ጋር ምን ያገናኘዋል ብዬ በጣም ነው የተጨነኩት። ብዙም ተጨንቋል ብዙ ሰዎች እንዳየሁ። አንዳንዶቹም ለሰዓታት ጉግልን የጎረጎሩበት ምክንያት ከዚህ ጋር የተያዘ ይመስለኛል። እና እስቲ በሁለት መንገድ ልቀርበው ብዬ አሰብኩኝ። ፖለቲካ ውስጥ የገባሁት ከዚህ ነገር ጋር በተያያዘ ነው ብዬ በዛ ላይ የተንተራሰ ነገር ላቅርብ ብዬ አሰብኩና ስመረምር እኔም እንደ ሌሎቹ መርምሬ ነው የደረስኩበት። አንዱ ከታሪክና ከአርኪኦሎጂ ጋር የተያያዘ፣ ሌላው ከፍልስፍና ጋር የተያያዘ ነገር ሆኖ ነው ያገኘሁት። እና እዚህ በማቀርብበት ሰዓት ላይ ምናቤ የሚሄድበትን ርቀት እየተመለከታችሁ ይሄ እውነት ፖለቲከኛ ነው እንዴ፣ እብድ ሳይሆን አይቀርም እንደምትሉ ተስፋ አለኝ። ከታሪክ የሚጀምረው እንግዲህ እኔ በጣም የሳይንስ ተማሪ ስለሆንኩኝ የሰው ልጅ በጣም ረጅም ዘመን ነው እዚህ ምድር ላይ የመጣው የሚለውን ነው የምቀበለው። ሉሲ ደግሞ የምትባል ወይ ድንቅነሽ የምትባል የኛ ሀገር ሴት ናት እስካሁን ድረስ ሬኮርዱን የያዘችው በጥንት ጊዜ በመምጣት ከእሷ ያለፍን እንደምንሆን ገምታለሁ። ስለዚህ እቺ ሉሲ የምትባል እንደውም ቅድመ አያቴ ነው የምትመስለው እንዳየሁት 103 ዓመታቸው ነው ሲሞቱ እንደሷ ነበሩ እሳቸውም። እውነቴን ነው ደግሞ የኢትዮጵያዊ ለመሆኗ እንደሳቸው ማስረጃ የለም። ስለዚህ ኢትዮጵያ የሰው ልጅ መገኛ ናት። ፈረንጆቹም ጠቅላላ የሰው ልጅ የመጣው ከአፍሪካ ነው ሄደው ነው የሚሉት ያለው። ከአፍሪካ ከሄደ ደግሞ ሉሲ እስካሁን ሬኮርዱን ከያዘች እንደውም የሰው ልጅ ጠቅላላ መገኛ ኢትዮጵያ ነው ብዬ ነው የማስበው። ከዚህ ጋር ይጀምራል ያለው ለኢትዮጵያና ለኢትዮጵያውያን ያለኝ ፍቅር ማለት ነው። እና ዝም ብዬ እንዴት እዚህ አካባቢ ሰው መጣ መጀመሪያ ብዬ ሳስብ ይሄ ሀገራችንን ተራራ ኮረብታውን አሁን የተራቆተውን አይደለም፣ በምናቤ የዛሬ ሚሊዮን ዓመት ምን እንደሚመስል እንደነበረ ስሸፍነው ደን የሞላው ነገር፣ በሚሊዮን የሚቆጠሩ ፏፏቴዎች የሚወርዱበት ተራራና ኮረብታ ነው የሚታየኝ፣ ወንዞች ናቸው የሚታዩት። ስለዚህ የዓለም አዕዋፍ፣ የዓለም እጽዋት፣ የዓለም አውሬዎች በሙሉ ጠቅላላ መኖሪያቸውና መገኛቸው እዚህ ሀገር ነው ብዬ ነው እማምነው። እና ዝም ብዬ ሁሌ እሸፍናለሁ ሀገሩን በሙሉ በዚህ አይነት ነገር። እና ከዚህ ሀገር ላይ ሰው ከተገኘ ደግሞ የእኔ ግምት በመጀመሪያ ሉሲ የምንላት ነገር የሳይንስ ተማሪ ነኝ ብያችኋለሁ። በአራት እግራቸው የሄዱ የነበሩ ቀስ ብለው ቀና አሉ፣ ቀስ ብለው ቀስ ብለው ቀስ ብለው ቀጥ አሉ፣ እጃቸውን ነፃ አደረጉ። ደረቷን ደብድባ ከእናንተ ከእንስሶቹ ከሌሎቹም ፍጥረቶች የምለይ ነኝ፣ እኔ ሰው ነኝ። የአንተን የአንበሳውን ጎፈሬ እኔ ካላየሁት ጎፈሬ የለህም፣ ጎፈሬ እንዳለህ አታውቅም። የአንተን የነብር ውበት እኔ ነኝ የምነግርህ፣ እኔ ከሌለው የአንተ ውበት የለህም። የዛፉም የእጽዋቱም ነገር በሰውነቴ ለዚህ ሁሉ ቅርጽ ስም የምሰጠው እኔ ነኝ፣ እኔ ከሌለው ጀርባዬን ከሰጠሁ የላችሁም የሚል የመጀመሪያው ሰውን ከሌላው ነገር የለየ ነፃነት የሚባለውን ከሌላ ነገር ነፃ መሆንን ያስመዘገበ ሕዝብ መጀመሪያ የመጣው ኢትዮጵያ ውስጥ ነው ብዬ ነው የማስበው። አሜሪካኖች አንዳንድ ጊዜ አሜሪካንን the land of the free, the home of the brave ስለው ሲናገሩ ስቃለሁ። የዛሬ 100 ዓመት የተወለደ ሀገር ይህንን ሲል ስለ እኔ ሉሲ አያውቅም ነው ብለው ደረቷን ደብድባ እጇን እንዲህ አድርጋ የዛን ቀን ነው እሷ የዛሬ ሚሊዮን ዓመት the land of the free, the home of the brave ያለቻት ይችን ሀገር ብዬ ነው የማስበው። እና ከእንዲህ አይነት በጣም ሩቅ ዘመን ከሄደ ነገር ጋር አያይዤ ነው ሀገሯን የምወዳት። አይ ይሄ በጣም የተጋነነ ነው፣ እንዴት አድርጎ ሚሊዮን ዓመት የተሻገረ ነገር ላይ ሄዶ ሰው ሰውን አገር ይወዳል የሚባል ነገር ከሆነ ወደ ቅርብ ጊዜ እመጣለሁ። ወደ ቅርብ ጊዜ መጣውን ብዙ ሰዎች አንስተውታል። አንዳንዶችንም ወንድሜ ዶክተር ሰለሞን ነካክቶታል። የአድዋ ጦርነት ጋር ነው የሚመለሰው። እኔም እንደሱ ነፍጠኞች ዘመዶች ነበሩ። አረንፋማ የሚባል ቦታ የሚኖረው እዛ ቦታ ላይ ሶስት አይነት ነፍጠኞች እንደነበሩ አባቴ ነግሮኛል። ከትግራይ የመጡ ነፍጠኞች ልብ በሉ፣ ከሰላሌ የመጡ ነፍጠኞች፣ ከመራቤቴ እና ከምንጃር ከሸዋ የሄዱ ነፍጠኞች እርስ በርሳቸው ተጋብተው ተዋልደው ማዕት ነገር ሰርተዋል። ቅድም ወንድሜ እንዳነሳው ራስ መኮንን ዝመቱ ሲባሉ የመጀመሪያ ጦር ይዘው ወደ አድዋ እነዚህ ናቸው ተነስተው አድዋ የሄዱት ያሉ። ያው ራስ መኮንን በንግስት ጣይቱ የተወገዙበትን ስራ ሰሩ። መቀሌ ላይ ቶሎ ሄደው ለመዋጋት ፋንታ ለጣሊያን ጊዜ ሰጥተው ጣሊያን አጠራጥሮ ግንብ ገንብቶ አልወጣም ያለበት ሁኔታ ተፈጠረ። ውጊያ ሲጀመር ከሚገባው በላይ ሰው አለቀ። ከትግራይ ተነስተው ረንፋማ ነፍጠኛ የነበሩት ሰው፣ ከሰላሌ ተነስተው ሐረር ሄደው ነፍጠኛ የነበሩት ኦሮሞ፣ ከመራቤቴ የሄዱት የኔ ቅድመ አያት ሶስቱ መቀሌ ላይ ወድቀው ቀሩ። እና ከአድዋ ጋር ተያይዞ ለምንድን ነው ይሄን ሀገር የምትወደው ስትሉ እኔ አይደለሁም እንድንወደው በዝርዝር ታሪካችን ባናቅም በቅርብ ጊዜ ሌላ ቦታ ተናግሬዋለሁ። አንድ የአድዋ መጽሐፍ የጻፈውን ሰው ጥቅስ ልጥቀስላችሁ። ኢትዮጵያ በምናብ የምትሳል የኩራት ምንጭና የኩራት መኖሪያ፣ አፍሪካ ማለት ኢትዮጵያ የሆኑበት ሁኔታ ተፈጠረ አለ በአድዋ ጦርነት የተነሳ። ለእኛ ኢትዮጵያውያን የአድዋ ድል ትርጉሙ በነጭ ባርነት ቀንበር ስር ላለመውደቃችን ነው። The Battle of Adwa የአድዋ ውጊያ ለጻፈው ሰውዬ ግን እኛ ተሸንፈን ቢሆን የዓለም ታሪክም ይቀየር ነበር ይለናል። አሁን አፍሪካ እንደ አውስትራሊያ፣ ኒውዚላንድ፣ ሰሜን አሜሪካ የነጮች መኖሪያ ክፍለ ዓለም ትሆን ነበር። አብዛኛው አፍሪካዊ በበሽታ፣ በጦርነት፣ በባርነት፣ በማግለል ቁጥሩ ተመናምኖ እንደ አሜሪካን ህንዶች፣ የአውስትራሊያ አቦርጂኒዎች አይነት ይዞታ ውስጥ ይወድቅ ነበር። ይህን የነጮች መስፋፋት ከአፍሪካም አልፎ ወደ እስያ ለመሄድ የልብ ልብ ይሰማው ነበር። እንዲህ አይነቱ አፍሪካን የነጮች አገር የማድረግ፣ የነጮችን በዓለም ላይ የመስፋፋት ህልም ህልም ሆኖ እንዲቀር ያደረጉት ኢትዮጵያውያን ጣሊያንን አድዋ ላይ በማሸነፋቸው ነው ይለናል። የአድዋ ውጊያ መጽሐፍ ጸሐፊ የአድዋ ድል የዓለምን ታሪክ አቅጣጫ የወሰነ ድል መሆኑን በመጽሐፉ መጨረሻ ላይ አስቀምጦታል። ነገር ግን ነጮች ታሪክ ሲጽፉ ይላል፣ የዓለምን ታሪክ የቀየሩት ነገሮች አሜሪካኖች ከስፔኖች ጋር ተዋግተው ያገኙት ድል ነው። ትልቅ የአውሮፓ መንግስት በአንድ ገና ባላደገ አገር፣ አሜሪካ እንዳላደገችም ነገር መሸነፏ የአውሮፓን ገናናነትና ትልቅነት ያሳነሰ ነገር ነው ይላል። ይሄ 19ኛው 20ኛው century ውስጥ የሆነ ነገር ነው። ሁለተኛ ራሽያ አንድ ትልቅ የአውሮፓ ሀገር በጃፓኖች የተሸነፈችበትን 1905 ጦርነት ነው የሚጠቅሱት ይላል። ግን ተሳስተዋል ነው የሚለው እሱ። ከዚህ ዘመን በፊት 1896 አድዋ በሚባል ቦታ የሆነው ነገር ነው ጠቅላላ የዓለምን ታሪክ የቀየረው፣ የአውሮፓን የመስፋፋት ቅስም የሰበረው፣ ለሁሉም በዚህ መንገድ ሊታፈኑ ታስበው የነበሩ ህዝቦች የልብ ልብ የሰጠው፣ ለአፍሪካውያንም ለእስያውያንም የዓለምን ታሪክ የቀየረ ክስተት ነው አያት ቅድመ አያቶቻችን ያከናወኑት። በዚህ የተነሳ በጋራ ዘምተው በጋራ ተዋግተው ያቆዩት የነፃ አገር ህዝቦች ልጆች በመሆናችን፣ በዛ መተሳሰራችን ሁላቸውንም እንድወድ ከሚያደርጉኝ ምክንያቶች አንዱ ነው እላለሁ። እዚህ ላይ አንድ የጨመረውን ነገር ላስቀምጥ። ይህ ፈረንጅ የሚለውንና እኛ የምናስበውን ተመልከቱ። የአድዋ መልእክት ግልጽ ነው ይላል። ብሔራዊ ገድል ነው አለ። የዘመናዊ ሀገር ምስረታ ገዢው ምኒልክ ለኢትዮጵያውያን ጥሪ ያቀረበ። ትግሬው፣ ሸዌው፣ ኦሮሞው፣ ወላይታውና ሌሎችም ልዩነታቸውን ወደ ጎን አድርገው የጋራ ጠላታቸውን ለይተው የጋራ ሀገር እንዳላቸው ተረዱ። ሀገራት እንደ ሀገር እንዲቀጥሉ ትርጉም የሚሰጣቸው ሃይማኖት፣ ዘር፣ ጎሳ ሳይሆን በምን መጠን ነፃነታቸውን መከላከል መቻላቸው ነው ብሎ ያስቀምጠዋል። ይሄ ነጭ ጸሐፊ፣ እኔ አይደለሁም የምለው። ወረራውን መመከት የሚቻለው በኢትዮጵያ ደረጃ ብቻ ነበረ በማለት እንደ ኢትዮጵያ በጋራ ባንቆም ኖሮ፣ እንደ ኢትዮጵያውያን በጋራ ባንቆም ኖሮ የእኛ ታሪክ ብቻ ሳይሆን የዓለም ታሪክ ይቀየር እንደነበረ ይሄ የአድዋ ውጊያ ጸሐፊ ጽፎታል። በዚህ ነው ማንኛውንም ኢትዮጵያ ባየሁ ቁጥር የእሱ አያትና ቅድመ አያት ከኔ አያት ቅድመ አያት ጋር አንድ ላይ እንዲህ አይነት ትልቅ ታሪክ ያከናወኑ መሆናቸውን ስለምመለከት የዛሬ ቆርጠር አልመለከትም። ያንን እየተመለከትኩ ነው ማስበው። ለዚህ ነው የምወደው። ዘረኛም አልሆነው ለዚህ ነው። ታሪክ ይብቃና ወደ ፍልስፍና ልመለስ። ፖለቲከኝነቴን እንዳትረሱ። እኔ እውነት ለመናገር የፖለቲካ ፍላጎት አልነበረኝም። እውነት ለመናገር አሁንም የለኝም። ግን ከፖለቲካ እንዳልለይ የሚያደርገኝ ፍልስፍናዊ ጉዳይ አለ። ሁለተኛው ምክንያት ነው። ይህን ደግሞ አንድ በጣም የምወደው ፍልስፍና ጸሐፊ ከጻፈውና አዲስ በሚመጣው መጽሐፌ ላይ ሁለቱንም ነገሮች በ footnote መልኩ ታገኛቸዋላችሁ። ምን ይላል? ሳርትር ይባላል። የታወቀ ዝነኛ የፈረንሳይ የፍልስፍና ጸሐፊ ነው። በዚህ መጽሐፉ ለምን እንጽፋለን፣ Why Write በሚለው ጽሁፉ ላይ ምን ይላል? በሚለው ወይም እዚህ መጽሐፍ ደራሲ ለማንና ለምን እንደሚጽፍ ብዙ የሚለው ነገር አለው። በግርድፉ ተጨምቆ ሲቀርብ ግን ይህን ይመስላል። የመጽሐፍን ስራ ጸሐፊው ለብቻው ይስራው እንጂ ጸሐፊው የሚጽፈው በተጨባጭ የሚያውቀውን አድማጭ አንባቢ ወይም በምናቡ የሚያሰላስለውን አድማጭ እያሰበ ነው። የጽሑፍ ስራ በጸሐፊና በአንባቢ መካከል የሚካሄድ የማያቋርጥ ጭውውት ነው። ቋንቋ ራሱ ማህበራዊ መግባቢያ ስለሆነ አንድ ጸሐፊ ራሱን ከማህበረሰብ ውጭ አድርጎ መጻፍ አይችልም። አንድ ጸሐፊ ብዕሩን አንስቶ አንድ መስመር ሲጽፍ ማህበራዊ ዓለም ውስጥ ራሱን መድፈቅ ይጀምራል። የጽሑፍ ሥራ የማህበራዊ ተገዥነት ወይ ጽናት commitment ድርጊት ነው። ከዚህ ውጪ መጻፍ አይቻልም። ጸሐፊው እንደ ጸሐፊ ለመኖርም ለመቀጠልም አንባቢዎቹ ወሳኝ ናቸው። አንድ ጸሐፊ ምሉ ጸሐፊ የሚሆነው ጽሑፉን የሚያነቡለት ሰዎች በሰዎች አማካኝነት ብቻ ነው። ያለ አንባቢዎች አንድ ጸሐፊ ትርጉም የሌለው ባዶ ነገር ነው ብሎ ያምናል። ከዚህም አልፎ ደራሲና አንባቢ መገናኘት የሚችሉት በነጻነት መድረክ ላይ ብቻ ነው። ደራሲው እየተገረፈ የልቡን መጻፍ እንደማይችል ሁሉ አንባቢም እየተገረፈ የልቡን ማንበብ አይችልም። ከሁሉ ሙያዎች የደራሲ ምንነትና ማንነት ከሰው ልጆች ነጻነት ጋር በጥብቅ የተቆራኘ ስለሆነ አንድ ጸሐፊ ለራሱና ለማህበረሰቡ ነጻነት ከማንም ቀድሞ ሟች ነው። ነጻነትን ተቃውሞ የአፋኞችና የፋሽስቶች አገልጋይ ለመሆን የወሰነ ጸሐፊ እንደ አንድ ተራ ብዕር ተሸካሚ ኩሊ እንጂ እንደ ጸሐፊ ሊያገለግላቸው አይችልም። ጸሐፊው ነጻነትን ተጻርሮ የቆመ ለታ እሱ እንደ ጸሐፊ ሞቷልና። ይህንን እይታ ነው እንግዲህ ይህ ታላቅ ፈላስፋ የሥነ ጽሑፍ ሰው የሚያስቀምጠው። የሰውን ልጅ ነጻነት የሚገፉት የኔ ጭማሪ ነው፣ እግር ብረትና ጅራፍ ብቻ አይደሉም። አንድ ሰው እየተገረፈ መጽሐፍ እንደማያነብ ሁሉ እየታረበ እየታመመ ማንበብ በማይችልበት መሀይም ሆኖ መጽሐፍ ማንበብ አይችልም። Art appreciate ማድረግ አይችልም። አንድን ጸሐፊ የፖለቲካ ጭቆና ብቻ ሳይሆን ድህነትን፣ እርዛትን፣ በሽታን፣ መሀይምነትን እንዲዋጋ የሚያደርገው እነዚህ እንከኖች የአንባቢውን ነጻነት ስለሚጋፉት መሆኑን ልብ ይሏል። በሀገራችን ጸሐፍት ዘንድ ግን ይህ እይታ ያለ አይመስልም። እንዲህም አይነቱ የሥነ ጽሑፍ ትርጉም የሥነ ጽሑፍ ትምህርት በሚሰጥባቸው ዩኒቨርሲቲዎቻችን ለተማሪዎች አይሰጡም። ከጥንት ጀምሮ ጸሐፊዎቻችንና የኪነት ሰዎቻችን እናውቃቸዋለን። በወያኔ ጊዜ የነበሩትን የኪነት ሰዎቻችንን በየጊዜው ስልጣን የያዘን አፋኞች አወዳሾችና የእነዚህ አፋኞች ተላላኪዎች ሆነው የቀሩበት እንዲህ አይነቱ እውቀት የሌላቸው ስለሆነ ይመስለኛል፣ እንዲኖራቸውም ስላልተደረጉ ይመስለኛል። ስለዚህ እኔ ከፖለቲካ የበለጠ ስነ ጽሁፍ በጣም ስለምወድ የስነ ጽሁፍ ሰው ሆኜ ደግሞ ስጽፍ ነጻነት ጋር በጣም የሚተሳሰር፣ ከእኔ ጋር ብቻ አይደለም ከአድማጬም ነጻነት ጋር የሚተሳሰር ስለሆነ አንገቴን አጎንብሼ fiction እየጻፍኩ ነው ብዬ ነጻነት በሌለበት አገር ላይ መኖር ስለማልችል እንጂ ነጻነት ቢኖር ፖለቲካውን ለሌላው አስረክቤ ወደ ስነ ጽሁፍ የመለስ ነበረ። በዚህ ነጻነት አማካኝነት ነው ከኢትዮጵያ ሕዝብ ጋር ወደ ፖለቲካ የተሳሰሩት። ነጻነት መውደድ ነው ፖለቲካ ውስጥ የጨመረኝ በሚል ባጭሩ የዛሬውን የስራ ድርሻዬን አጠናቅቃለሁ። አመሰግናለሁ።